ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የአርበኞች ግንቦት 7 አመራሮች በቅርቡ ወደ ኢትዮጵያ እንደሚገቡ የድርጅቱ የአቀባበል ኮሚቴ አስታወቀ። ስራውን ዛሬ በይፋ መጀመሩን ያስታወቀው ኮሚቴው በቅድሚያ የድርጅቱ አመራሮችና በመቶዎች የሚቆጠሩ አባላቶቹ ወደ ሀገር እንደሚመለሱና ቀሪ በተለያዩ ሀገራት የሚገኙ ሰራዊቶቹም በሂደት ወደ ሀገር እንደሚገቡ አስታውቋል። ደማቅ አቀባበል ለማድረግም ዝግጅቶች በመከናወን ላይ እንደሆነ የኮሚቴው አስተባባሪ አቶ ብርሃኑ ተክለያሬድ ገልጸዋል። አቀባበሉ ከቦሌ አየር መንገድ ጀምሮ በአዳራሽ እስከሚደረግ ደማቅ ፕሮግራም የሚታጀብ እንደሆነና የጸጥታ ችግር እንዳይኖር ከሚመለከታቸው አካላት ጋር እየተሰራ መሆኑን ተገልጿል። ለዚህም ከመንግስት ምንም አይነት የመጓጓዣና ተያያዥ ወጪዎችን እንደማይጠይቁና ወጪዎቹ በድርጅቱና ከደጋፊዎቹ በሚገኝ ገቢ ብቻ እንደሚሸፈን አቶ ብርሃኑ አስታውቋል። ፓርቲው በቀጣይ በዜግነት ላይ የተመሰረተ ፖለቲካና በሰላማዊና ዴሞክራሲያዊ መንገድ ስልጣን የሚይዝበት ስርዓት እውን ለማድረግ በአገር ውስጥ እንደሚታገል በመግለጫው አስታውቋል። በስደት የቆዩት የአፋር ሕዝብ ፓርቲ መሪ ሱልጣን ሐንፍሬ አሊ ሚራ ከሌሎች አመራሮች ጋር ዛሬ ጠዋት ወደ ኢትዮጵያ ገብተዋል። በቦሌ አየር ማረፊያ የኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ፣ የአፋር ክልል ርዕሰ መስተዳድር ሼህ ስዩም አወል፣ የውጭ ጉዳይ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ፣ አምባሳደሮችና በርካታ የአፋር ክልል ተወላጆች በመገኘት አቀባበል አድርገዋል። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ሱልጣን አሊ ሚራህን ዋሽንግተን ከሳምንታት በፊት አግኝተዋቸው ወደ ሀገራቸው እንዲገቡ ጥሪ አቅርበውላቸው ፈቃደኝነታቸውን ገልጸው ነበር። ሱልጣን ሐንፍሬ አሊ ሚህራ በሀገሪቱ በመጣው ለውጥ ወደ ሀገራቸው ለመመለስ መብቃት በመቻላቸው ከፍተኛ ደስታ እንደተሰማቸው ገልጸዋል። የአፋር ክልል ፕሬዝዳንት ሼክ ስዩም አወል በበኩላቸው ሱልጣኑ የፖለቲካ ሰው ሳይሆኑ የአፋር አባት በመሆናቸው ወደ ሀገራቸው መመለሳቸው ለክልሉና ለሀገሪቱ ሰላምና ልማት የላቀ አስተዋጽኦ እንደሚኖረው መናገራቸውን ኢዜአ ዘግቧል። በሰኔ 16ቱ ፍንዳታ በስራቸው ክፍተት አሳይተዋል በሚል ተጠርጥረው ለ52 ቀናት በፖሊስ ቁጥጥር ስር የነበሩ ተጠርጣሪዎች ከ6,000 እስከ 15,000 ብር በሚደርሱ ዋስ ወጡ። አቃቢ ሕግ የተጠርጣሪዎቹን በዋስ መውጣት እንደማይቃወም ትላንት ገልጾ ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት የተጠርጣሪዎቹን የገቢ መጠንና የተጠረጠሩበትን ወንጀል ከግምት ውስጥ በማስገባት ነው ዛሬ በዋስ እንዲወጡ ትዕዛዝ ያስተላለፈው። ፍርድ ቤቱ ለአዲስ አበባ ፖሊስ ኮሚሽን የቀድሞ ምክትል ኮሚሽነር አቶ ግርማ ካሳ የ15,000 ብር ዋስ ሲፈቅድ የኮማንደርና ምክትል ኮማንደር ማዕረግ ላላቸው 7 ተጠርጣሪዎች የ9,000 ብር ዋስትና ፈቅዷል። የምክትል ኢንስፔክተርና ዋና ሳጅን ማዕረግ ላላቸው 3 ተጠርጣሪዎች ደግሞ የ6,000 እና 7,000 ብር ዋስትና ፍርድ ቤቱ ፈቅዷል። በሰኔ 16ቱ የመስቀል አደባባይ ፍንዳታ ቀጥታ ተሳትፎ አድርጓል የተባሉ 9 ተጠርጣሪዎች ላይ ሲደረግ የነበረው ምርመራ ተጠናቆ ክስ ለመመስረት ለመጪው ሰኞ መቀጠሩ ይታወሳል። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ስራ አስፈጻሚ ኮሚቴ ፓርቲው ፈርሷል ተብሎ የተሰጠው መግለጫ ስህተት መሆኑን ገለጸ። መግለጫውን የሰጡ አካላት ላይም ሰነዶችን አዘጋጅቶ በሕግ እንደሚጠይቁ ፕሬዝዳንቱ ዶክተር ጫኔ ከበደ አስታውቀዋል። ከ2 ሳምንት በፊት የፓርቲው መስራችና በአንድ ወቅት የፓርቲው ሊቀመንበር ሆነው ያገለገሉት አቶ ልደቱ አያሌው ኢዴፓ መፍረሱን መግለጻቸው ይታወሳል። የፓርቲው ስራ አስፈጻሚ ኮሚቴ ዛሬ በሰጠው መግለጫ ፓርቲው ሊፈርስ የሚችለው የዲሲፕሊን ግድፈትና ሕግ ጥሶ ሲገኝ በፍርድ ቤት ውሳኔ አሊያም በመተዳደሪያ ደንቡ መሰረት ነው ብለዋል። አመራሮቹ የፓርቲው ጽህፈት ቤት ቁልፍ በመቀየሩ ምክንያት መግለጫውን በአዲስ አበባ ራስ ሆቴል ለመስጠት ተገዷል። በተጨማሪም የፓርቲው ድረገጽና የፌስቡክ ገጽ ይለፍ ቃሎችን በእነሱ እጅ አይገኝም። በመሆኑም በእነዚህ መንገድ የሚሰራጩ መረጃዎች ፓርቲውን እንደማይወክሉ አስታውቋል። በፓርቲው አመራሮች መካከል ከአንድ ዓመት በላይ የፈጀው አለመግባባት ከምርጫ ቦርድ አንስቶ ፍርድ ቤት ደርሶ አሁን ላለው አመራር ውሳኔ መተላለፉ ይታወሳል። ድርጅቱ ለ4 ዓመት ከ6 ወር ያህል ጠቅላላ ጉባኤ ባለማካሄድ በርካታ ውሳኔዎች አለመወሰናቸውና በቀጣይ 2 ወራት ውስጥ ጠቅላላ ጉባኤ እንደሚጠራ በመግለጫው ተናግሯል።